ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ማ ሁሩፉል ሐልቂ ጥያቄው፣ ወማ ሁሩፉል ሐልቂ የጎሮሮ ፊደሎች የሚባሉት እነማን ናቸው ይላል። ባለፈው አይተን ነበረ። የኢዝሃር ፊደሎች የሚባሉት የጉሮሮ ፊደሎች ናቸው። እነዚህ ስንት ናቸው? እነማን ናቸው? ይሄንን ነው ዛሬ የምንማረው ማለት ነው። ባለፈው ስድስት እንደሆኑ ተምረን ነበረ። ዛሬ ደግሞ እነሱን እናነሳለን፣ ፊደሎቹ የትኞቹ እንደሆኑ ማለት ነው። ጀዋብ መልሱ ሁሩፉል ሐልቂ የጎሮሮ ፊደሎች የሚባሉት هي እሷ ማለት ነው። አልሀምዛ አንደኛው ሀምዛ ነው። ወልሃኡ ሁለተኛ ላይ ሀ ነው። ሀ ይሄ ወደ መጨረሻ አካባቢ የሚገኘው ማለት ነው፣ ከያ በፊት ያለው። ወልዐይኑ ዐይን ነው። ወልሓኡ ሓ ናት። ሓቺ ከጂም ቀጥላ ያለችው ማለት ነው። ወልገይኑ ገይን ነው። ወልኻኡ ኻ ነው። ጀመዐሃ ባዕዱሁም ፊ አዋኢሊ ሃዚሂ ልከሊማት። ጀመዐሃ ባዕዱሁም ከፊሎቹ ሰብስበዋል፣ ከዑለሞች ማለት ነው። ጀመዐሃ ሰብስበዋል፣ ባዕዱሁም ከፊሎቹ፣ ፊ አዋኢሊ ሃዚሂ ልከሊማት የእነዚህ ቃላቶች መጀመሪያ ላይ ሰብስበዋል፣ እንደ ግጥም አድርጎ ማለት ነው። ተመልከቱ። አኺ ሃከ ዒልመን ሓዘሁ ገይሩ ኻሲሪ። አያቸው አይደል? አኺ ስንል እኛ የፈለግነው እዚህ ጋር የግጥሙን ትርጉም ሳይሆን ፊደሎቹን ነው። ያ በተለያየ color አስቀምጧል፣ እያያችሁ ነው። አኺ ስንል ሀምዛ አለች፣ በቀላሉ እንድንይዝ እኮ ነው። ሃከ ስንል ሀ አለ፣ ሁለት በሉልኝ። ዒልመን ስንል አይን አለ መጀመሪያ ላይ፣ ሶስት። ሓዘሁ ስንል ሀ አለች መጀመሪያ ላይ፣ አራት። ገይሩ ስንል ገይን አለ መጀመሪያ ላይ፣ አምስት። ኻሲሪን መጀመሪያ ላይ ኻ አለ፣ ስድስት ማለት ነው። አያችሁ አይደል? ስለዚህ በፊደሎቹ መጀመሪያ ላይ ይገኛሉ በቃላቶቹ። أخي هاك علما حازه غير خاسر። أخي ትርጉሙን ልንገራችሁ። أخي ወንድሜ፣ هاك እንካ ማለት ነው። علما እውቀትን ውሰድ፣ حازه ያገኘውን፣ غير خاسر ያን እውቀት ያገኘ አይከስርም ማለት ነው። የግጥሙ ትርጉም በጣም ደስ ይላል። ወንድም እውቀትን ውሰድ፣ እሱን ያገኘ አይከስርም እያለ ነው። ናም እዚህ ጋር የእነሱን ምሳሌ እንያ። ተመልከቱ እስኪ አሁን ከመጀመሪያ ጀምራችሁ እዩት። ይኸው እነዚህ ማለት ነው ፊደሎቹን አስቀምጧል። ምን ብሎ አልሐርፍ፣ አልሐምዛ፣ አልሃ እስከታች አንብቡ። አልዓይን፣ አልሓ፣ አልገይን፣ አልኻ። እንደውም በቀላሉ ለመያዝ ሀምዙን ሀ፣ ዓይኑን ሓ፣ ገይኑን ኻ በዚህ ነው። ሀምዙን ሀ፣ ዓይኑን ሓ፣ ገይኑን ኻ፣ ሀምዙን ሀ፣ ዓይኑን ሓ፣ ገይኑን ኻ። እንደዚህ ብላችሁ ብትይዙ በጣም ቀላል ነው ማለት ነው። ከፊት ለፊት ያሉት እነዚዎቹ ማለት ነው። እነዚዎቹ ከፊት ለፊት ያሉት የነሱ ምሳሌ ነው። ተመልከቱ፣ የነሱ ምሳሌ ነው ስንቀራ ማለት ነው። ናም እስኪ አሁን አልሑሩፍ ፊደሎች እያለ ነው እዚህ ጋር። አልሚሳል የፊደሎቹ ምሳሌ ማለት ነው። ምሳሌ እንትን ኢዝሃር ሲባል እንዴት አድርገን ማንበብ እንዳለብን ማለት ነው። እስኪ መጀመሪያ ላይ የሀምዛ እንየው እስከዛ ድረስ ማለት ነው። እስከ ወዳኛው የሀምዛን ብቻ እንየው ቀስ ብለን እስኪ ይኸው የሀምዛን ብቻ እንየው እስከ መጨረሻ። ና አልሀምዛ ሀምዛን ስንቀራ ከሱ በፊት የመጣውን ነው የምናየው ብያለሁ። እነዚህ ማለት ነው። የንአውነ የንአውነ እነዚህ አሁን ለምሳሌ እያያችሁ ነው። ከሀምዝ በፊት ኑን አለች። እቺ ኑን እንግዲህ እኛ ያወራን ያለነው አህካሙ ሁክሙ ማለት ነው። ስለ ተንዊን እና ፈትሐቴን ከስረቴን ዶመቴን እና ስለ ኑን ሳኪና ነው። ስለ ኑን ሱኩን ማለት ነው። ሁክሙ ምን እንደሆነ በተለያየ ፊደል ዘንድ ማለት ነው። እነዚህ ስድስት ፊደሎች ዘንድ ኢዝሃር ተብሎ ይጠራል። ግልጽ ይሆናል። ግልጽ ይሆናል ስናነብ። ተመልከቱ።
ينأون ኑንም በግልጽ አንብቤ ያለው ማለት ነው። ينأون من إله من إله። ينأون ስንል ይኸው ከኑን ቀጥላ ሀምዛ አለች። ፊት ለፊት መምጣቱን እኛ የምናየው ፊት ለፊት ያለው ፊደል የትኛውን እንደሆነ አይተን ነው የምንፈርደው ማለት ነው ፍርዱን። ስለዚህ ሀምዛ ከኑኗ ፊት ለፊት ስለመጣ ምንድን ነው ኢዝሃር ብለን እንጠራዋለን። من إله በሁለት ቃላቶች መካከል፣ ይሄ በአንድ ቃል ውስጥ ነው። ينأون አንድ ቃል ነው። በሁለት ቃላቶች መካከል ደግሞ እንየው እንትኑ ማለት ነው ምሳሌውን من إله፣ من ራሱን የቻለ ቃል ነው። إله ራሱን የቻለ ቃል ነው። የተለያየ እንኳ ቢሆን ቃሉ ኢዝሃርነቱ አይቀየርም። አሁንም ኢዝሃር ነው። ሀምዛ ከፊት ለፊት ስለመጣች ከኑኗ በፊት ማለት ነው። ከኑኗ ፊት ለፊት ስለመጣች ينأون አንድ ቃል ቢሆንም በአንድ ቃል ውስጥም ይገኛል፣ በሁለት ቃላቶች መካከልም ይገኛል። عذاب أليم ይሄ ደግሞ ምንድን ነው? የእንትን ምሳሌ ነው ማለት ነው። عذاب أليم ስንል ይሄ እዚህ ጋር ያለው የተንዊን ምሳሌ ነው። ዶመቴንም ብቻ ነው ያመጣው እዚህ ጋር። ፈትሐቴን ከስረቴንም ሲመጣ ያው ነው። ከፊት ለፊቱ ሀምዝ ብቻ ይኑር እንጂ ማለት ነው። አያችሁ አይደል? ለምሳሌ عذابا أليما ቁርአን ውስጥ ይገኛል እንደዚህ አይነቱ عذابا أليما፣ ይሄ ኢዝሃር ነው። ይሄ عذاب أليم ይሄም ኢዝሃር ነው ማለት ነው። عذاب ከስረቴን እንኳ ቢሆን ያው ነው። ስለዚህ የኑንን አይተናል፣ የተንዊንም አይተናል። በሁሉም ፊደሎች ዘንድ ይሄው ነው። አያችሁ አይደል? ሀምዛ ላይ በደንብ ስለገለጽኩኝ ሌላው ቀላል ነው ማለት ነው። በዚሁ አረዳድ ነው መረዳት ያለባችሁት። ይኸው ይሃም አለ ينهون በአንድ ቃል ውስጥ አያችሁ አይደል? ينهون ينهون በአንድ ቃል ውስጥ من هاد በሁለት ቃላቶች መካከል لكل قوم هاد የተንዊን ማለት ነው። ና ቀጣይ የዐይንን እንያ። የዐይንን أنعمت من علق حكيم عليم። أنعمت በአንድ ቃል ውስጥ من علق በሁለት ቃላቶች መካከል حكيم عليم የተንዊን ማለት ነው። የሐም እንደዛው ينحتون تنحتون وتنحتون የቁርአን ቃል ነው። በአንድ ቃል ውስጥ من حكيم حميد በተንዊን ስናይ ማለት ነው። ና የገይን እንየው። فسينغضون من غل لعفو غفور። فسينغضون በአንድ ቃል ውስጥ من غل በሁለት ቃሎች መካከል لعفو غفور በተንዊን ስናይ ማለት ነው። የኻን እንየው። والمنخنقة በአንድ ቃል ውስጥ من خير በሁለት ቃላቶች መካከል ማለት ነው። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለመ አጅማዒን።